አፄ ኃይለ ሥላሴ በጉብኝታቸው ወቅት በየሀገሩ ለሚያገኟቸው ታዋቂ ሰዎች እንዲሁም እድለኞች የሚያድሉትን ከወርቅ የተሰራ ምስላቸው የተቀረጸበትን ሳንቲም በብዛት የተሰጠው ከእኔ የሚስተካከል ሰው ያለ አይመስለኝም። ንጉሥ ኃይለ ሥላሴ ደግ ወዳጅና ጠላታቸውን የማያውቁ ታላቅ መሪ ነበሩ በማለት ምስክርነታቸውን ባገኙት አጋጣሚ ሁሉ ይሰጣሉ። ከአፄ ኃይለ ሥላሴ ጋር በተለያዩ የዓለም ክፍሎች በመዘዋወር ያደረጉትን ጉብኝት ከባልደረቦቼ ጋር ቀርጸን edit ከተደረገ በኋላ በኢዮቤልዩ ቤተ መንግሥት ለእይታ ያበቃንበት የአንድ ምሽት ገጠመኝ የማይረሳ። ዘጋቢ ፊልሙ ሲሰራ አንዳንድ ምስሎችና ትዕይንቶችን በስቱዲዮ አቀነባብረን ነበር የሰራነው። እናም አፄ ኃይለ ሥላሴ ፊልሙን ሲያዩ በቅንብሩ ተገርመው ነበርና ፊልሙ ካበቃ በኋላ ከዙፋናቸው ተነስተው ወደ እኛ ዘንድ በመምጣት ፈረንሳይኛና እንግሊዘኛ እየቀላቀሉ እንዴት እንዳቀናበርነው ጠየቁን። በሰራነው ስራ መደሰታቸውን በመግለጽም አመሰገኑን። ይህ ድርጊታቸው በቤተ መንግስቱ ስነ ስርዓትና ወግ አንድ ንጉሥ ከዙፋኑ ተነስቶ እኔን መሰል ገንዘብ እየከፈሉት ከሚያሰሩት ሰው ጋር ማውራት ነውሩ ተደርጎ ስለሚታይ በአዳራሹ የታደሙ ባለስልጣኖቻቸው እጅግ ተበሳጭተው እንደነበር በኋላ ላይ ሰማን። በእርግጥ ስልጣን ነፃነትን የሚያሳጣ ያልታወቀ እስር እንደሆነ የተገነዘብኩት ከዚህ ገጠመኝ በኋላ ነው ብለዋል። የቀዳማዊ ኃይለሥላሴ ኦፊሴላዊ ፎቶግራፍ አንሺና ፊልም ቀራጭ በመሆን ለዓመታት የሰሩት ዴህሎን እኚህ አጭር ግን ግርማ ሞገስ ያላቸው ሰው በዓለም አቀፍ ደረጃ አግኝተውት የነበረው አክብሮት፣ እውቅናና መፈራት ምክንያቱ ምን እንደሆን ዛሬ ድረስ ለማወቅ እንዳልቻሉ በግርምት ይገልጻሉ። በሙያ አጋሮቻቸው ዘንድ ከሞት ጋር ተፋላሚው የሚል ቅጽል ስም አግኝተው የነበሩትና ሕይወታቸው በየጊዜው ከሚገጥመው አደጋ የመትረፉ ምክንያት ሁሉን ነገራቸውን ለፈጣሪ አሳልፈው መስጠታቸው እንደሆነ፣ ፈጣሪ ላደረገላቸው እርዳታና ማዳን ዘመናቸውን ሁሉ ከማመስገን በቀር የሚሰጡት እንደሌለ፣ ለሌሎች ሰዎች ደግ በመሆን ፈጣሪያቸውን እንዲያመሰግኑ በማሳሰብ የበኩላቸውን ጥረት እንደሚያደርጉ ተናግረዋል። በኢትዮጵያ የንጉሠ ነገሥቱ ባለሥልጣናትና ወታደራዊ መኮንኖች ባካሄዱት መፈንቅለ መንግሥት አፄ ኃይለሥላሴ መስከረም 1 ቀን 1967 ከስልጣን ተወግደው ወደ አራተኛ ክፍለ ጦር በቮልስዋገን ቢትልስ መኪና ተጭነው የተወሰዱበትን ታሪካዊ ትዕይንት፣ እንዲሁም ከስልጣን ያስወገዷቸው ወታደሮች ለንጉሱ በንባብ ያሰሙትን ንግግርና ንጉሠ ነገሥቱ ይህንን ንግግር አዳምጠው ምንም ድንጋጤ ሳይታይባቸው በፍጹም እርጋታ የሰጡትን ምላሽ በካሜራቸው የቀረጹ የተሰማቸው የተደበላለቀ ስሜት ለዓመታት ከሕሊናቸው አልጠፋ ብሎ እንደቆየባቸው በሐዘን ያስታውሳሉ። አፄ ኃይለ ሥላሴ ከስልጣን ተወግደው በእስር ላይ ያሉና ሕይወታቸው ካለፈ በኋላም ከንጉሣዊ ቤተሰብ አባላት ጋር ጥብቅ የሆነ ወዳጅነታቸው እስከ ሕይወታቸው መጨረሻ እንደሚዘልቅ የሚናገሩት ሰር ዴህሎን የኢትዮጵያ ዙፋናዊ ምክር ቤት ያጸደቀላቸው ክቡር ወይንም ሰር የሚል ማዕረግ እንደተሰጣቸው ይናገራሉ። ከቀዳማዊ ኃይለሥላሴ ቀጥሎ የኬንያው የነጻነት አባት ጆሞ ኬንያታ ለካሜራማኑ ሰር ዴህሎን እንደ አሰሪ ብቻ ሳይሆን እንደ ጓደኛ ያለ ቀረቤታ ነበራቸው። ለቀረጻና ፎቶግራፍ በሚያነሷቸው ወቅት ጆሞ ኬንያታን እንዲህ አድርጉ፣ ይሳቁ፣ ይጨባበጡ እያሉ በሚነግሯቸው ጊዜ ይህንን ተግባራቸውን በቀልድ መልክ አንተ አምባገነን ነህ ይሏቸው እንደነበር ያስታውሳሉ። ሰር ዴህሎን ጆሞ ኬንያታ ኬንያ ከእንግሊዝ ነፃ ከወጣች በኋላ በኬንያ የነበሩ እንግሊዛውያንና የኤዥያ ተወላጆችን ያባርራሉ፣ መሬታቸውን ቀምተው ለሀገሬው ተወላጆች ያከፋፍላሉ ተብሎ ታምኖ ነበር። ጆሞ ኬንያታ ግን ይህንን አላደረጉም። ይልቁኑ ወንድሞቼ እኔም አጥፍቻለሁ፣ እናንተም እንዳጠፋችሁ ታውቃላችሁ፣ ከአሁን ወዲያ ያንን ስህተታችንን አንደግምም ብለው ሁሉንም በይቅርታና በአዲስ መልክ የጀመሩ ታላቅ መሪ ነበሩ ሲሉ ምስክርነታቸውን ሰጥተዋል። የታንዛኒያው ጁልየስ ኔሬሬም እንደ ኬንያታና እንደ ንክሩማህ በፓን አፍሪካኒስት ርዕዮት የተጠመቁ ቅን፣ ለሀገራቸው የሚያስቡ ታላቅ ስብዕና ነበራቸው ብለዋል።
የዩጋንዳዎቹ ኢዲ አሚን ዳዳና ሚልተን ኦቦቴ ጨፍጫፊዎች፣ ሰብአዊነት ያልፈጠረባቸው አምባገነኖች እንደነበሩ፣ ሚልተን ኦቦቴ ከስልጣን ሲባረሩ ተቀናቃኞቻቸውን ይጨፈጭፉበትና ይገርፉበት የነበረው ቤት የሰው ልጅ ደም ወለሉን ሞልቶ መመልከታቸውን ዕውቁ ካሜራማን ይናገራሉ። ሰር ሞሂንዳ ሲንግ ዴህሎን ከአፍሪካ አልፈው የቪየትናምን ጦርነት ለመዘገብ ወደዚያው ተጉዘዋል። በሰሩት አኩሪ ተግባርም ከተለያዩ ዓለም አቀፍ ተቋማት በርካታ ሽልማቶችን አግኝተዋል። በኬንያ በታዋቂዋ የአረንጓዴ ዘመቻ አንቀሳቃሽ ዋንጋሪ ማይታይ የዛፍ ተከላ መርሃ ግብርን በቅርበት በመዘገብና የተለያዩ ዘጋቢ ፊልሞችን በመስራት ሴትየዋ ስራቸው በዓለም አቀፍ ደረጃ እንዲታወቅ አድርገዋል። በኮንጎ የእርስ በርስ ጦርነት መዘዝ በአገሪቱ የሚገኘውን የአልማዝና የዩራኒየም ማዕድን በሕገወጥ መንገድ ለማጋዝ ሲሉ ወታደሮቻቸውን በቅጥረኝነት ወደ ግዛቲቱ የላኩ የአውሮፓ መንግስታትና የአፍሪካ ሀገራትን ሚና ለማጋለጥ ከአራት የሥራ ባልደረቦቻቸው ጋር ወደ ዛይር የአሁኒቷ ኮንጎ ሄደው ለወራት በምድር ወገብ አካባቢ በሚገኘው ጥቅጥቅ ያለ ጫካ ውስጥ ቆይተዋል። በዚያም እያሉ በተሰነዘረባቸው ጥቃት ሁለቱ የሥራ አጋሮቻቸው ሲገደሉ እሳቸውና ሌላኛው ባልደረባቸው ተርፈዋል። እንደዚያም ሆኖ ሞይስ ቾምቤ ከአይሪሽ ቅጥረኛ ወታደሮች ጋር በመቀናጀት ሊፈጽሙት የነበረውን ህገወጥ የአልማዝ ማዕድን ንግድ አጋልጠዋል። የአንድ ልጅ አባት የሆኑት ሰር ሞሂንዳ ሲንግ ዴህሎን በ1970 The Black Man's Land Trilogy እና Colonialism, Nationalism, Revolution in Africa እንዲሁም Gypsy in Africa የተሰኙ ፊልሞችን በመቅረጽ በዳይሬክተርነትና produce በማድረግ አቅርበዋል። ኢዲ አሚን ዳዳ በስልጣን ዘመናቸው ይፈጽሟቸው የነበሩ አነጋጋሪ ተግባራትን በፊልም በመቅረጽና ለዓለም አቀፉ ማህበረሰብ በማቅረብ አጋልጠዋል። ሀገሪቱን ዩጋንዳን ምን አይነት ቀውስ ውስጥ እንደከተቷት ያሳዩ ዘጋቢ ፊልሞችን ከባልደረቦቻቸው ጋር የሰሩት ሰር ሞሂንዳ ሲንግ ዴህሎን በስራ ላይ ያሉ በደረሰባቸው የሄሊኮፕተር መከስከስ አደጋ ህብለሰረሰራቸው ለከፋ ጉዳት በመዳረጉ ለ2 ዓመታት በህንድ እውቅ የአጥንት ሕክምና መስጫ ሆስፒታል ተኝተው ታክመዋል። ከዚያ በኋላ ለዓመታት ከህመሙ ለማገገም ያለ ስራ ለመቆየት ተገደዋል። ለ60 ዓመታት ያህል በካሜራቸው ታሪክን ሲቀርጹ የቆዩት፣ ባከናወኗቸው ተግባራት የእንግሊዝ መንግስት የሰርነት ማዕረግ የሰጣቸው ሰር ሞሂንዳ ሲንግ ዴህሎን የሥራ ሕይወታቸው ላይ የሚያተኩር ባለ ሶስት ቅጽ My Camera My Life የተሰኘ መጽሐፍ አሳትመው ለንባብ አብቅተዋል። ሰር ሞሂንዳ ሲንግ ዴህሎን በአበበ ቢቂላና በሌሎች የኬንያ አትሌቶች ላይ ያተኮረ The African Runner የተሰኘ ዘጋቢ ፊልም ሰርተዋል። የኢትዮጵያ መንግስት ለሰጡት አገልግሎት የ Imperial Ethiopia Order of Saint John Mary የተሰኘ ሜዳሊያ ከነ ሙሉ ክብሩ ሸልሟቸዋል። እውቁ የዶኩሜንተሪ ፊልም ፕሮዲውሰር፣ የካሜራ ኦፕሬተር፣ የቲቪ ጋዜጠኛና ፎቶግራፈር፣ ለ8 ዓመታት የቀዳማዊ ኃይለሥላሴ ኦፊሴላዊ ፎቶግራፈር በመሆን የሰሩት ሰር ሞሂንዳ ሲንግ ዴህሎን በተወለዱ በ88 ዓመታቸው March 9 ቀን 2020 ከዚህ ዓለም በሞት ተለይተዋል።